ልደታ ክፍለ ከተማ የሚገኙ የኦሮሚያ ልማት ማህበር አባላት የማህበሩን 28ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች አክብረዋል። የኦሮሚያ ልማት ማህበር በክልሉ መንግስት ሊሰሩ ያልቻሉ መሰረተ ልማቶችን በመስራት ለክልሉ እያበረከተ ያለው አስተዋጽኦ ከፍተኛ ነው። ማህበሩ ለመጪው ትውልድ እያሰበ የሚሰራ እንደመሆኑ መጠን በልደታ ክፍለ ከተማ ያሉ አባላቱም በክልሉ የሚገኙ ጤና ተቋማትና ትምህርት ቤቶችን ለመደገፍ የተለያዩ ስራዎችን ሰርተዋል።
ባለፈው ዓመት ከ2.2 ሚሊዮን ብር በላይ ሰብስበን ገቢ አድርገናል ለልማት ማህበሩ። በዘንድሮ ዓመትም ለ2.5 የሚጠጉ በአይነትና በገንዘብ ግብአቶችን ለትምህርት ቤቶች መስጠት ችለናል።
የአንድ ብሔርም አይደለም፣ የብሔር ብሔረሰብ የሚጠቀምበት ስለሆነ ይህንን የማህበረሰብ ንቅናቄ በመፍጠር የበለጠ መንግስት የማይደርስባቸውን የልማት ድርጅቶችን ደርሶ ከፍተኛ ስራ እንዲሰራበት የህብረተሰብ ንቅናቄ ነው የዛሬ ዝግጅት።
የልደታ ክፍለ ከተማ ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ማህበሩ በሀገር ደረጃ የተጀመረውን የመበልጸግ ጉዞ ከግብ ለማድረስ እየሰራ ያለው ስራ ከፍተኛ ስለመሆኑ ገልጸዋል።
የልማት ማህበሩ በሀገር ደረጃ የተጀመረው ተባብሮና ወንድማማችነት መንፈስ የመበልጸግ ጉዞ እንዲሳለጥ የሚያደርገውን ጉዞ ለመደገፍ ከማህበሩ ጎን እንደምንሰለፍ በዚህ አጋጣሚ ለማረጋገጥ እወዳለሁ።
እንደ ኦሮሚያ ልማት ማህበር ያሉ መሰል ማህበራት ሀገርን ለማልማት ያላቸው ሚና ከፍተኛ ስለመሆኑ የተናገሩት የማህበሩ አባላት ዜጎች ማህበራቱን በገንዘብ፣ በእውቀትና በጉልበታቸው ሊያግዙ ይገባል ብለዋል።
እንግዲህ የልማት ድርጅቶች በተለይ አዲስ አበባ ላይ አንድ የኦሮሚያ ልማት ድርጅት ብቻ አይደለም፣ ሌሎችም የልማት ድርጅቶች አሉ። ወጣቱም የተማረው ያልተማረው ማንኛውም ህብረተሰብ ለእነዚህ ልማት ድርጅቶች በተለይ የበኩሉን በእውቀትም በሀብትም በገንዘብም በተለያዩ ነገር ድጋፍ ሊያደርግ ይገባል የሚል ሀሳብ ነው።
መተጋገዝ መቻል አለብን። ሰው ደግሞ ስላለው ብቻ አይደለም የሚሰጠው፣ ካለው ላይ ነው የሚሰጠው እና ባለው መጠን የራሱ የሆነ account አለው። በዛ account support ማድረግ ይቻላል ማለት ነው።
በበዓሉ ላይ የክፍለ ከተማው የማህበሩ አባላት፣ የሃይማኖት አባቶች፣ አባገዳዎችና የተለያዩ የስራ ኃላፊዎች ተገኝተዋል።
ዳራ ቦተሮ haa ta'u.